ምንድን ነው አሁን ጥናታዊ ነገር አለ። አሁን ይሄን አንዳንዴ ከእይታ ነው ከምናየው ነገር ተነስተን ነው ወይስ በጥናት የተደገፉ መረጃዎች ከመኖራቸው አኳያ ነው ሪፎርም ያስፈልጋል ስንል እንዲህ አይነት ነገሮች ስላልተከናወኑ ነው ከሚል እሳቤ ነው? ከየት ነው የተነሳችሁት? አሁን ሪፎርም
እኛ አይደለንም። ያው ምልህ እንዳልኩ የቀረበውን ነገር ነው summarize እያደረግኩ ያለሁትና በዋናነት መስማማት ላይ የደረሰባቸውን ነገሮች ነው እያቀረብኩ ያለሁት። ግን እንደ individual ያለኝ አመለካከትም ቢሆን ከዚህ የተለየ አይደለም። በትክክል ለምንድን ነው ብትል ይህንን የሚያክል giant economy finance ሊኖረው የሚገባው finance sector still በብር circulate የምታደርግበት ሀገር ውስጥ ነው ወይ መሆን ያለበት ብትለኝ አይደለም። የተሻለ ነገር ያስፈልገኝ idea እያለኝ ብር የማላገኝበት highly collateral የሆነ የ finance sector ውስጥ still መሆን ነበረብን ወይ? አይደለም። ይህን ያክል የ foreign currency የ foreign exchange issue ዎችን ተነስቶ በተደጋጋሚ ሊፈታ ያልቻለ፣ በተደጋጋሚ ማሻሻያ ሙከራዎች እየተሰሩበት ለውጥ ያላመጣበት፣ ሰዎች፣ ድርጅቶች፣ ተቋማት ኤክስፖርት የሚያደርጉት foreign currency generate አድርገው ሌላ እቃ import ለማድረግ ከመፈለግ ለ export purpose export አድርገው successful ከመሆን ይልቅ ኤክስፖርት የሚያደርጉት ሌላ የሚፈልጉትን foreign currency generate ይሄን የምናያቸው practical ችግሮች በሙሉ ከ finance sector አሰራር ጋር የተያያዙ ነገሮች ናቸው።
ከመፈለግ
እንግዲህ ምንድነው በውጤት ነው የምንለካው፣ ብዙን ነገር በውጤት ነው የምንለካው። የ finance sector ኡ ያለበት level ላይ ከተስማማን figure ላያስፈልገን የሚችልበት ደረጃ ላይ እንደርሳለን። To that extent figure ም ካለን ማነጻጸር ነው። ኬንያን በ finance sector ባላቸው ቴክኖሎጂ አጠቃቀማቸውን accessible ያደረጉበትን መንገድ፣ ሌሎች ሌሎች የሚመሩበትን መንገድ፣ institutional የሆነ framework ኣቸው፣ የ capital market ጋር የተያያዘ የ e-commerce flourish ያደረገበትን እነዚህ እነዚህ ጠቅለል አድርገን ነው የምናየው። በርካታ ነገሮች ናቸው እና still cash ይዘን የምንንቀሳቀስበት society ውስጥ ሆነን ቁጥር ላይ መከራከር ብዙ አስፈላጊ አይደለም።
ብዙ አስፈላጊ
እንደዛም ሆኖ ግን በቁጥር የተቀመጡ በቁጥርም የተቀመጡ ነገሮች አሉ።
በቁጥርም ቢሆን መረጃ አለ።
ግን እኔ practical ያለንበት እውነታ ከቁጥሮቹም በላይ የሚናገር ነገር አለው ብዬ ነው የማስበው። በእኔ በኩል ግን እንደዛም ሆኖ supported ነው፣ በቁጥርም በሌሎችም ነገሮች supported የሆኑ presentation ኖች ናቸው የነበሩት። ከበርካታ dimension ተዳስሷል። ግን እኔ እዚህ ጋር hammer highlight ማድረግ የምፈልገው አንደኛው ነገር የብሔራዊ ባንክ institutional framework ኡን ማየት ነው። ትልቁ የ reform area ው institutional framework ኡን ማየት ነው። So National Bank ን እንደ አንድ key player እንደሆነ ኢንስቲትዩት ካየነው እንደሚመራ ሴክተሩንም ወደ መንግስትንም እያማከረ የሚያስፈልጉ instrument ኦችን introduce እያደረገ stability ውን እየፈጠረ ጥናቶችን እያደረገ ወደዛ የሚመራ kind of brain እንበለው። So የፋይናንስ ሴክተሩን የሚመራው brain በትክክለኛ የጤና ቁመና ላይ አቋም ላይ ከሌለ ሌሎቹ እንዴትም ቢታገሉ ወደሚፈለገው ሊደርስ አይችልም። ስለዚህ ያ ብቃት ላይ አይደለም ይህንን ማድረግ የሚችለው። ስለዚህ ሪፎርሙ የሚገዛበትን ህጎች፣ ሌሎቹንም regulate የሚያደርግባቸው ሊፈተሹ የሚገባቸው ህጎች መታየት አለባቸው። እንደ ተቋም ደግሞ institution ካየነው ብሔራዊ ባንክን የኢትዮጵያ ኢኮኖሚና ሪጅኑም ወደፊት የሚመጣውም የ macroeconomic ሁኔታን የሚመጥን ብቃት ያስፈልገዋል። በሰው ኃይል፣ በቴክኖሎጂ ሊሆን ይችላል፣ በሚጠቀማቸው approach ኦች፣ instrument ኦች ሊሆን ይችላል። በተለያየ መንገድ እዛ ቁመና ላይ አይደለም ወይ ደግሞ እዛ አቋም ላይ አይደለም ያለው። ስለዚህ እሱ አንደኛው በዋናነት የተነሳ ነው። ሌሎች ተጨማሪ የሚያስፈልጉ institutions እዛ ላይ ተጨምረው ያንን encourage የሚያደርግ regulate የሚያደርጉ አዳዲስ ሊኖሩ የሚገቡ ነገሮች ያስፈልጋሉ ተብሎ ነው የተነሳውና በዋናነት ያተኮረው እንዳልኩ ብሔራዊ ባንክ ላይ ነው በጣም ትኩረት አድርጎ የሄደውና ብሔራዊ ባንክ የኢትዮጵያን የ transformation የፋይናንስ sector transformation የመምራት አቅም የለውም አሁን ባለው። ስለዚህ major የሆነ shift ያስፈልገዋል። በ governance ኡም ምን አይነት ብቃት ያላቸው ሰዎች ናቸው ሊመሩት የሚገባው ብሔራዊ ባንክን፣ independent ስ መሆን የለበትም ወይ የሚለው አንደኛው independent መሆን አለበት። የመንግስትን ይሄ ፖለቲካን support ከማድረግ ወይ ደግሞ ፖለቲካው ሊደርስ የሚፈልግበትን ግብ ከማመቻቸትና ያንን facilitate ከማድረግ ወጥቶ ሀገሪቱ በኢኮኖሚ ልትደርስበት የምትፈልገውን ነው ማየት ያለበት። እንደውም አንዳንዶቹ argue ያደረጉት ምንድን ነው፣ even governor ኦችና vice governors በውድድር ነው መሾም ያለባቸው። ተጠሪነታቸው ራሱ ለህዝብ ተቋማት ለፓርላማ አይነት ነው መሆን ያለባቸው። ምክንያቱም ለ political ለሆኑ institutions ወይ ደግሞ ለሆኑ positions ከሆነ ተጠሪነታቸው፣ then definitely ያ political entity ሊያስፈጽም የሚፈልገውን አጀንዳ ነው የሚያስፈጽምበት።
ተጠሪነታቸው
እና ቅድም ወደ አነሳነው ይመልሰናል። ልማታዊ ብለን ከተነሳን then ያንን ነው ሊያስፈጽም የሚፈልገውና ከሰዎች ከ governance አንጻር እነዛ ናቸው የተነሱት issue ዎች እና National Bank ላይ ያጠነጠነ በርካታ issue ዎች ተነስተው discuss ተደርገዋል።
ጥሩ ነገር ነው የተነሳው። I mean National Bank ዋነኛው ነው ለፋይናንስ ሴክተሩ የራሱ አስተዋጽኦ ያለው፣ አስተዋጽኦን ብቻ ሳይሆን ኃላፊነት ያለበት እንደ ሀገር። ግን በዚህ አጋጣሚ ተመልካቾቻችን እየተከታተሉ እንዳሉ ተስፋ አደርጋለሁ እና በብሔራዊ ባንክ የተለያዩ መረጃዎችን ለማግኘት በተለያየ ጊዜ ስንሄድ ለመረጃ እንኳን ክፍት እንዳልሆኑ ማየት ችለናል። እንግዲህ ለመረጃ ክፍት ያልሆኑበት ብዙ ምክንያቶች ይኖራሉ። እኛ ግን በዋነኛነት ሪፎርም ያስፈልገዋል ስንል መረጃ ይስጡ ብቻ ሳይሆን ራሳቸውን እንደ ፋይናንስ ተቋም ኃላፊነት እንዳለበት የሀገራዊ የፋይናንስ ተቋም ራሳቸውን ማዘጋጀት ማብቃት መቻል አለባቸው የሚለውን ለማንሳት ጭምር ነው። እና ምንድነው ሌላኛው ጥያቄ፣ የ National Bank ሀገራዊ የሆነውን የፋይናንስ እንቅስቃሴ ጤናማነት regulate ከማድረግ አንጻር የራሱ ድርሻ አለው። ዋነኛ ድርሻውም እሱ ነው ተልዕኮ። ግን እስካሁን ባለው ሂደት ውስጥ በ political influenced ነው። ምክንያቱም የፖለቲካ appointed የሆኑ ሰዎች ናቸው የሚመሩት፣ ተጠሪነቱም ለነሱ ነው በአብዛኛው። ስለዚህ የፖለቲካውን አጀንዳ የማስፈጸም እንጂ የሀገሪቱን የፋይናንስ ሁኔታ የመቆጣጠር፣ ጤናማነቱን የማረጋገጥና ወደ ተሻለ የኢኮኖሚ እድገትና የፋይናንስ እንቅስቃሴ እንዲገቡ የማድረግ ስራውን እየሰራ አይደለም በሚለው ላይ ተስማማን ከሆነ፣ ቅድም ባልከኝ እሱን ከሆነ የምንወስደው አሁን ወዴት እንዲሄድ ነው ያስፈለገው፣ ወደዛ ስለመሄድ የሚያስችል ምን አይነት ሁኔታዎች ናቸው የሚያስፈልጉት የሚሉትን ማየት እንችላለን ወይ ነው።
ያው እንግዲህ በውይይቱ ወቅት የተነሱ ነገሮች ላይ መሰረት አድርጌ ነው አሁንም መመለስ የምፈልገው እና because በርካታ ርዕሶች ናቸው የተነሱት። እዛ ላይ የተሳተፉ ሰዎች በ area ው ላይ በጣም እውቀት ያላቸው እነሱ ብቻ ሳይሆኑ operators ስራው ላይ ያሉ፣ በትክክል እየሰሩ ያሉ day to day የሚያጋጥማቸውን ሁኔታዎች አንስተው ነው እንደ justification የተቀመጡ በርካታ ነገሮች። ስለዚህ በዛ ከተስማማን I think ለውጡ ያስፈልጋል፣ ግዴታ ነው፣ በቃ ያስፈልጋል። አሁን በተለይ በተለይ ደግሞ ከመቼውም ጊዜ በላይ አሁን ሀገሪቱ ያለችበት የለውጥ ሂደት ላይ critical የሆነውን ሚና የሚጫወተው በፋይናንስ ሴክተሩ ላይ የብሔራዊ ባንክና የፋይናንስ sector reform ኡ ነው ብለን ካነሳን I think ወደዛ ስንመጣ የተነሱ ችግሮች ምንድን ናቸው? እዛ እንዴት ይፈታል? አንደኛው የ independence ጉዳይ ነው። ስለዚህ የተቋቋመበትን revise መደረግ ካለበት፣ እንደገና መፈተሽ ካለበት፣ የብሔራዊ ባንክ ሊሰራው operate ሊያደርግበት የሚገባበት መንገድ ማዕቀፍ መስተካከል ያለበት ካለ እንደገና የማቋቋሚያ አዋጁን ወይ ሌሎቹን መሻሻል ያለባቸው ነገሮች ማሻሻል ከዛ ይጀምራል ብዬ ነው የማስበው። አንደኛው። ሁለተኛው ነገር በዚህ ውስጥ independence ኡን ማረጋገጥ ነው። ተጠሪነቱ ለማን መሆን አለበት። እነዚህ በርካታ debatable ሊሆን ይችላሉ፣ ክርክር issue ሊሆን ይችላል። ግን ዋናው ነገር ለየትኛው በ structure ለየትኛው ሪፖርት ያደርጋል ምናምን ብቻ ሳይሆን እንደ independent entity institution መምራት የሚያስችለውን independence ይኑረው። በቃ የጥሩ የምንላቸው ምሳሌ የምንወስድባቸው ሀገሮች ያላቸውን level of independence ይኑረው። የ political ግብ መሆን የለበትም። የ National Bank የመጨረሻው ማስፈጸም የሚፈልገው motive ያ መሆን የለበትም።
ሌላኛው ጋር ስንመጣ እነዛ individuals merit based መሆን አለበት። Because finance sector የእውቀት ሴክተር ነው፣ የ knowledge sector ነው። ፋይናንስ እንደዛ ነው በባህሪው፣ የእውቀት ሴክተር፣ በእውቀት ነው በጣም የሚመራው። ስለዚህ ያንን ማድረግ፣ ያንን ሴክተር መምራት የሚያስችለውን እውቀት level፣ የጥናት፣ የምርምር፣ የ dynamism ኡን understand የማድረግ፣ ይሄ global የሆነውን regional የሆነውን dynamism understand ማድረግ የሚችል ብቃት ያላቸው ሰዎች ናቸው መምራት ያለባቸው።
መምራት ያለባቸዋል። አሁን እንደዛ አይነት ሰዎች አይደሉም ነው።
አይደለም። አሁን እንደዛ አይነት አይደለም። More of political appointees ናቸው እየመሩ ያሉት። Plus አሁን ለተከሰተው ችግር ምክንያት የሆኑ አመለካከቶች፣ አሰራሮችን የዘረጉ expertise ሳይሆን more of political የሆነውን appointment drive የሚያደርገው motive ያላቸው ሰዎች ናቸው ነው የነበረው argument። ስለዚህ ይሄ መቀየር አለበት፣ basically ይሄ መስተካከል አለበት የሚል ነው የተነሳው። ሌላኛው ብሔራዊ ባንክ ከሌሎቹ ጋራ፣ ባንኮችና ከኢንሹራንሶች ከሌሎቹ ጋራ ያለው የፖሊስ አይነት ስራ ነው ሲሰራ የነበረው። ዱላ ይዞ የሚያስፈራራ ተቋም ነው እንጂ የ partnership ወይ ደግሞ collaborate የማድረግ፣ በዚህ ሀገር የፋይናንስ የኢኮኖሚው success ውስጥ እኩል ሚና ያላቸው ተዋናያን እንደሆኑ ተደርጎ አይደለም የሚታየው። እና ማስፈራራት በ individual level፣ መረጃው ስላለኝ ነው፣ በግለሰብ ደረጃ የሚሾምህም ፕሬዚዳንት የሚያደርግህ ቦርዱ ነው፣ ይሄ ጠቅላላ ጉባኤው ወይ ደግሞ የፋይናንስ ተቋሙ ቦርድ ሳይሆን የሚያጸድቅልህ ብሔራዊ ባንክ የአይንህን color ካልወደደው then ስለዚህ ያንተን ፊት ነው የሚያየው ማለት ነው። እዛ ጋ ያለው CEO ሊሆን ይችላል፣ ፕሬዚደንት የ National Bank ን ፊት ነው የሚከታተለው። ተኮሳትሯል ወይስ እንዴት ነው ብሎ ነው የሚያየው እና ከዛ መውጣት አለብን። ይሄ መፍራት የምንፈራራበት አይነት የተፈጠረ ይሄ በፋይናንስ ሴክተር ብቻ ላይሆን ይችላል፣ በበርካታ area ዎች ላይ የነበረ ነው እና ይሄ የፍርሃትን መሰረት አድርጎ የሚመራ regulate የሚደረግ ነገር፣ የዱላ ይዞ የማባረር ነገር መቀየር አለበት ነው። Equal players ነን፣ በዚህ ሀገር success ውስጥ እኩል ባለድርሻዎች ነን። ስለዚህ አንተ ይህንን ስታደርግ እንደ National Bank፣ እኛ ይህንን ስናደርግ ነው ውጤቱ የሚመጣው። ስለዚህ እንናበብ፣ መመሪያዎች ሲወጡ፣ directives ሲወጡ ይህን ታደርጋላችሁ ከሚሆን then ስለዚህ ምን እንጋ እንመጣለን ማለት ነው። Approach culture ኡም ራሱ ሪፎርም ወደ መደረግ፣ የ mindset ወደ መቀየሩ እንገባለን ማለት ነው። ስለዚህ ያኔ ተቀራርበው ቁጭ ብሎ እንደ ባለድርሻ ተነጋግረን እንደ stakeholders፣ እንደ በ ecosystem ውስጥ እንዳሉ group ሁሉም ቁጭ ብሎ እየተነጋገረ የሚያመጣው ለውጥ ይመጣል። ይሄ fundamental የሆነ ነገር ነው ብዬ ነው የማስበው እና ይሄኛው ነው ቅድም ምናልባት ካነሳኸው ጋራ data አይሰጡም። ሲጀመር data ው በበቂ ሁኔታ documented ነው ወይስ አለ ወይ የሚለው ራሱ እኔ question አረጋለሁ። Because ብዙ ጊዜ ስንጠይቅ የማናገኛቸው በርካታ ጥናታዊ ወረቀቶች፣ የጥናት ማዕከል ነው መሆን ያለበት። በሌላኛው መንገድ ደግሞ እዛም ስታደርግ ያሳቅም አለ ወይ? አንዳንድ data እኔ ባለኝ መረጃ መሰረት 50% ኡ ከ5 ዓመት በታች experience ያለው ሰራተኛ ነው National Bank ውስጥ ያለው። 90% ኡ ደግሞ ከ10 ዓመት በታች። እንግዲህ ብሔራዊ ባንክን የሚያክል ተቋም ደግሞ ምናልባት corrected እሆናለሁ የሚስተካከል መረጃ ካለ፣ እዚህ ጋር ባለኝ መረጃ ነው የምናገረው እና ብሔራዊ ባንክን የሚያክል ደግሞ በብዙ experience የታሸ፣ በብዙ አይነት educational level የታሸ፣ ብዙ የረጅም ዓመት እድሜን አይደለም የማወራው፣ እድሜን ሳይሆን ይሄ expertise level ኡ ብዙ educational level ኦችን የወጣ ነው መሆን ያለበት እና ለ education ያለው፣ ለ talent development ያለው appetite ስ ምንድን ነው? National Bank dynamism ኡን የሚመጥን education እዛ ቤት ውስጥ ይሰጣል ወይ? ሰዎች ይማራሉ ወይ? እንዲማሩስ encouraged ይሆናሉ ወይ? Talent develop ይደረጋል ወይ? ሰዎች ልንሰራበት የምንፈልገው ቤት National Bank ነው ብለው ያምናሉ ወይ?
ነው ወይስ እንደ ጊዜያዊ training center ከዛ እዛ ትንሽዬ ልምድ ካገኙ በኋላ ወጥተው ሌላ ቦታ የሚሄዱበት ቤት ነው ወይ? እና employer brand ኡ ራሱም ምን ይመስላል? እነዚህ ነገሮች ስናይ I think ይሄንን የምናወራው የጋራ የጋራ የሆነ የማንም አይደለም፣ የግለሰብ ቤት አይደለም ብሔራዊ ባንክ፣ ይሄ ሀገር ጉዳይ ስለሆነ ነው ይሄንን የምናነሳው። እና ከተለያየ angle ፈትሾ ያንን ማድረግ ያስፈልጋል። ግን ይሄ ሁሉ ሲነሳ ብሔራዊ ባንክ ብቸኛ ተጠያቂ ነው እያልኩ ግን አይደለም። ለዚህ ሀገር የፋይናንስ ሴክተር ባለበት level ላይ የሚነሱ issue ዎችን በተመለከተ ብሔራዊ ባንክ ብቻ ነው ብዬ አላምንም። ሁሉም የየራሱ ድርሻ አለው። Finance sector ኡ operators ራሳቸው የየራሳቸው ድርሻ አላቸው እዛ ውስጥ። እና summarize ሳደርገው ይሄ ነው በሪፎርም ዙሪያ እና በ governance ዙሪያ የተነሱ በርካታ ናቸው። ያው በተቻለ መጠን እንግዲህ እኔ በተረዳሁት እና ልክ ነው ብዬም በማስበው መንገድ ነው ለማንሳት የሞከርኩት።